ወጥነት የሚጎለው ዩናይትድ የዋንጫ አሸናፊ ይሆናል። ብሩኖ በድጋሚ ጎሎችንና assist ማድረግ ችሏል። ማውንት ራሱን እያሳየን ይመስላል። ማኑኤል ኡጋርቴ ከፍ ዝቅ የማለቱ ነገር አጠያያቂ ነው። ብራያን ምቤሞም የመጀመሪያው ጨዋታውን አድርጓል። በጨዋታ ላይ ያየነውን ጥሩ ነገርና አብዛኛው መጥፎ ነገሮችን በዚህኛው ቪዲዮ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ካሰላለፉ ጀምሮ እንግዲህ ልክ አይደለም ብዬ ማስበው የኤቨርተኑ ጨዋታ እንግዲህ አልጣመኝም። የጠበቅኩት አይነት ጨዋታ አልነበረም። በጣም ጠብቄው ነበር ይህንን ጨዋታ። ከበርንማውዝ ጨዋታ በኋላ ዩናይትዶች constantly እንደዚህ አይነት አጨዋወት ይጫወታሉ ብዬ አስቤ ነበር። የአሞሪምን አጨዋወት ያየንበት ጨዋታ ነበር የበርንማውዙ ጨዋታ እና በጣም የጠበቅኩት የኤቨርተኑን ጨዋታ ያንን ጨዋታ ይደግሙታሉ የሚለው ነገር ነበር እና ከውጤቱ አንጻር አይደለም፣ ከማሸነፍ ከመሸነፍ አቻ ከመውጣት አንጻር ሳይሆን ያንን ወጥነት ይደግሙታሉ፣ ያንን አጨዋወት የአሞሪም የሚፈልጉትን ነገር ያሳዩናሉ የሚለው ነገር ተጠባቂ ነበረ። ያን ነገር እንዳላየን በጣም ግልጽ ይመስለኛል። አላየንም፣ አይቀራረብም፣ ራሱ አይገናኝም ከበርንማውዙ ጨዋታ ጋር። የኤቨርተኑ ጨዋታ በምንም ልናገናኘው የምንችለው አይነት እንትን አይደለም እና የተራረቀ ጨዋታ ነበረ። ብራያን ምቤሞም የመጀመሪያው ጨዋታውን ማድረግ ችሏል። አሪፍ እንቅስቃሴ አድርጓል። በበኩሉ የቀኙ መስመር በደንብ የማጥቃት ሂደቱ እንደሚያፋጥነው በጣም ግልጽ ነው እና የአማድ ፔናልቲ ያሰጠበትን ጨዋታ ብንመለከት ከእሱ ከቡድኑም አንጻር አሪፍ ተጫውቶ ኳሱን ያመጡት። ከዛ ብራያን ምቤሞ ኳሱን የሰነጠቀበት መንገድ ደግሞ በጣም አሪፍ ነበረ። የቀኙ side more ትንሽ የማጥቃት እንትኑ በጣም ፈጣን ነበረ። የአማድም side ስለነበረ የብራያን ምቤሞም ተጨምሮበት ማቲያስ ኩኛም እንደ false nine ሲጫወት ነበረ። ብሩኖም ብራያን ምቤሞ እንደ false nine ሲጫወቱ ስለነበረ የቀኝ side ኡ ላይ more በዝቶ ነበረ። ማቲያስ ኩኛም አንድ የሞከራት ኳስ ነበረች እና አጥቂ አለመኖሩ ምን ያህል እንደሚጎዳ የምታውቁት ያንን ኳስ ማቀበል ይችል ነበረ፣ ግን እዛ penalty box ውስጥ ማንም የለው፣ ያለው አማራጭ መሞከር ነበረ። እንደማይገባ እየታወቀ ሞክሮታል እና የ false nine አጨዋወት ለአሞሪም system ይሆናል ብዬ አላስብም። በዛ ላይ ደግሞ ብሩኖን የተጠቀመው ሁለት almost ሶስት 10 ቁጥር ተጫዋቾችን ነው እዛ ቦታ ላይ ያሰለፈው እና የሆነ ቢረብሽ አይነት ጨዋታ ነበረ። ኳሱ ይፈጠን አልነበረም፣ ይቆራረጣል ምናምን። አንዳንዱ ኳሶች ሲሄዱ ደግሞ በጣም ነበር የሚያምሩት እና ልክ አሪፍ እንቅስቃሴ ሲያደርጉ ኳሱ ያምራል። በቃ ስርዓት የሚቀባበሉ ከሆነ፣ የማይቆራረጥ ከሆነ ኳሱ ያምራል። ያንን ደግሞ constantly ማድረግ የሚችሉ አይደለም። ብሩኖ ለማቲያስ ኩኛ ማቀበል ፈልጎ ግን ለማቲያስ ኩኛ እያቀበለ አይደለም። ማቲያስ ኩኛ ኳሶችን ለመቀበል ፈልጎ እየሄደው እየተቀበለ አይደለም እና የቅብብሉ ነገር still እንዳለ ነው። የሊድሱ ጨዋታ ላይ ምናልባት ሳወራ ሰምታችሁ ሊሆን ይችላል። የሊድሱ ጨዋታ ላይ friendly game ኡ ላይ ኳሱን እንደልባቸው አያንሸራሽሩትም ብያችሁ ነበር እና አሁንም still ያ ነገር አለ። ከባለፈው ጋር አይገናኝም። የባለፈዎቹ በጣም አሪፍ ነበሩ። ራሳቸው ያየናቸው last season የነበሩት ዩናይትዶች ናቸው። ቋሚ ብዙም አልነበረም እንደውም እና ብሩኖ ቦታውም ላይ አልነበረም። ካስሜሮ ነው የነበረው እና ማውንት ነው ገብቶ የነበረው። እሱን ስንመለከት የኛው team የተሻለ እንቅስቃሴ ያደርጋል ብለን አስበን ነበረ። በጣም የሚደብር ጨዋታ ነው ያየነው። እውነት ለመናገር ጨዋታውን ስታዩት ምን አይነት ስሜት እንደተሰማችሁ እስኪ comment ላይ ንገሩኝ። የአሞሪም አጨዋወት በእንደዚያ አሁን በትላንቱ አሰላለፍ ይሆናል እና አንዳንድ ተጫዋቾች ደግሞ ግራ የሚያጋባ አቋም ያላቸው አሉ እና ማኑኤል ኡጋርቴ፣ የትላንትናው ማኑኤል ኡጋርቴ እኔ እየገባኝ አልነበረም። ኳስ እየገፋ እንኳን ይዞ መሄድ እየቻለ አይደለም። ይቀሙታል፣ ይነጥቁታል። Tackle ኦቹ በጣም ልክ አልነበረም። የመጀመሪያው ጎልም የተቆጠረበት አንደኛው reason በእሱ የተነሳ ነው። ከእሱ ላይ ተቀብለውት ነው cross የተደረገው ኳሱ እና አልታይንም ስንመለከት ኳሶቹን save ለማድረግ በጣም ከባድ ነው የሚሆነውና የትናንትናው ጨዋታ በደንብ ችግሩን ያሳየ ይመስለኛል። ማኑኤል ኡጋርቴ ባለፈው በደንብ አወድሰነው ነበር አይደል? የዌስትሃሙ ጨዋታ ላይ በደንብ በቃ እሱ ለእኔ ምርጥ ነው እያልኳችሁ ነበረ። ብሩኖ እንኳን man of the match የተባለው ተጫዋች ማኑኤል ኡጋርቴ ነበር በዚህኛው ጨዋታ ምርጥ ብሎ እንኳን ሲናገር ነበርና ያንን ነገር መድገም እየቻሉ አይደለም። የበርንማውዝ ጨዋታ almost ዘሎት ነበር ማለት እንችላለን። ከ70 ምናምን በኋላ ተቀይሮ ነው የገባውና አሞሪምን ስንመለከት የሜኑን እና ማኑኤል ኡጋርቴን በደንብ ፈልገውታል። የሁለቱም መጣመር የፈለጉት ይመስላል እና ተደጋጋሚ ወደ ሶስት ወደ አራት ጨዋታ በ friendly game ኦች ላይ እንግዲህ ሁለቱን በደንብ እያየናቸው ነው። ሁለቱን እየደጋገሙት ነው እና የሆነ sign እየሰጡን ይመስለኛል። ፕሪሚየር ሊጉ ላይ በሁለቱ የመጫወት እድላችን በጣም ሰፊ ነው፣ ግን በጣም ያስፈራል። ማኑኤል ኡጋርቴ constantly ወጥ የሆነ አቋም ከሌለው በጣም ነው የሚያስፈራው እና የትላንቱ በጣም ተቃራኒ ነበር። የባለፈው ያየነው አቋምና የትላንትናው በጣም አይገናኝም። Plus ደግሞ ይሆናል አይደል መጥፎ አቋም አሳይቷል ብለን ለማለት ራሱ የሆነ እንትን የሚል አይደለም፣ የሚጋብዝ ነገር አይደለም። በጣም መጥፎ አቋም ያሳዩ ትናንትናው ጨዋታ ላይ ማኑኤል ኡጋርቴ ጥያቄ ምልክት ውስጥ የሚያስገባ ነው እና የዩናይትድ የምርም የመሀል ተጫዋች የሚያስፈልገው ይመስላል እንደዚህ ወጥነት የሌለው አቋም ከሆነና። ሌላኛው የማውንት ነገር ነው ትንሽ የተመቸኝ። ማውንት የባለፈው ጨዋታ ላይ በጣም አሪፍ ነበረ። በድጋሚ ትላንትናም ተቀይሮ ገብቶ ጥሩ እንቅስቃሴ ነው ያደረገው። በዛ ላይ ጎል ማስቆጠር ችሏል እና ማውንት በደንብ ራሱን እያሳየ ይመስለኛል። እንግዲህ አሞሪም እንደተናገሩት training ላይም 100% ነው የሚሰጠው፣ ሜዳ ላይም እንደዛው ነው እና አሪፍ ይመስለኛል። አሁን ላይ የተወሰነ ለውጥ እያየንበት ይመስለኛል። የጉዳቱ ነገር ማውንትን መመልከት እንዳንችል አድርጎን ነበረ። አሁን ላይ ግን መመልከት እንችላለን። ግን የትኛው ቦታ ላይ ማውንትን ልናየው እንችላለን የሚለው ነገር በጣም ጥያቄ ምልክት ውስጥ ነው የሚገባው። ማቲያስ ኩኛን መቼም bench አያደርጉትም፣ የሚታወቀ ነው አሞሪም። ከዛ በኋላ ደግሞ ወደ የ8 ቁጥር ቦታ ይሰጡታልን ብዬ አልገምትም። ወይ ከሜኑ ወይ ከማኑኤል ኡጋርቴ ጋር ያጣምሩታል ብዬ አላስብም እና የማውንት ነገር ራሱ የ bench ተጫዋች እንደሚሆን በጣም ግልጽ ይመስላል። ትንሽ የሚያስፈራ ይመስላል የማውንት ነገር ግን performance ኡ በጣም አሪፍ ነበረ። ሌላኛው አሞሪም የቀየሩት ነገር የፓትሪክ ዶርጉ ነው። Bench አድርገውት ነበር የጀመሩት፣ ወደ ዳሎ አዘንብለው ነበረ። ዳሎ ለዛ ቦታ አይመጥንም። የዶርጉን performance ላየን ሶስት ሁለት ጨዋታዎች አይገናኙም። ከዛ ዶርጉም ተቀይሮ ገብቶ ምን እንዳደረገ እያየን ነው እና የማጥቃት ሂደቱ በቀኝ በኩል በደንብ ነበረ ያደለው፣ ወደ ቀኝ በጣም አዘንብለው ነበር ማለት ይቻላል። እና እንትን balance እየሰራ አልነበረም። ከዚህ በፊት የነበሩት ጨዋታዎች ላይ የዌስትሃሙም ሆነ የበርንማውዝ ጨዋታ ላይ የግራ መስመሩ በጣም አሪፍ ነበር እና balance ኡን ሳት አሁን ወደ ቀኝ ብቻውን እና የዳሎ እዛ ቦታ ላይ እንደማይሆኑ በጣም ግልጽ ነው። ዶርጉ በጣም የሚመጥነው ቦታ ነው። ለዛ ቦታ የተሰራ ሰው ነው እና የተከላካዮቹ ነገር የሄቨን ትንሽ የማይሆን ሸርተት የመወረደ፣ ከዛ ራሱ ላይ own goal ም ማስቆጠረ እና own goal ኣችንም እየበዛ ይመስለኛል። ሁለት own goal ያስቆጠር ነው እስካሁን ድረስ እና ትንሽ own goal ሽ አጋጣሚ ሊሆን ይችላል፣ ግን ሸርተቴው ምን አይነት ሸርተቴ እንደወረደ የሄቨን ራሱ አልገባኝም እና ትላንትና ሙሉ team ኡ አሪፍ አልነበረም ብዬ መናገር እችላለሁ። በቃ አሪፍ አልነበረም። ትንሽ የብራያን ምቤሞ እና የአማድ ነገር ግን በጣም አሪፍ ነበር። አማድ still ለዩናይትድ ምርጡ ተጫዋች እንደሆነ እያሳየ ነው። በቃ ለማቲያስ ኩኛም ሲያደርግ የነበረው ነገር ለብራያን ምቤሞም በቃ አሪፍ፣ በቃ ቦታውን ጠብቆ እየተጫወተ ነው። ከብራያን ምቤሞ ጋር የሆነ አንድ ቦታ ላይ አላገኘናቸውም እና ብራያን ምቤሞም ብዙም ለማየት እንትን አላልንም። 45 ደቂቃ ነው መጥፎ performance ነው ያሳዩት እና እንደ team ም አሪፍ አይደሉም። ከብራያን ምቤሞ አንድ አሪፍ ነገር እናገኛለን ብዬ የማስበው ምናልባት በቀኙ በኩል የምናገኘውን የቅጣት ምቶች እሱ የመምታት እድል አለው። ትላንትና አንድ መቶ almost on target ነው ያደረገው እና ብሩኖ ብቻ ነበረ almost እኛ ጋ ያለው። በቃ ከየትኛውም side ብሩኖ ነው የሚመታው ወይ cross ነው የሚያደርገው እና የግራ እግር ተጫዋች ከቀኝ side ሲሆን በጣም ይመቸዋል እና ለማግባትም ለምንም ስለሚመች ብራያን ምቤሞን በዛ በኩል ማግኘታችን በጣም አሪፍ ነው እና የትናንትናው ጨዋታ እኔ እውነት በጣም ያናደደኝ ያው የዋንጫው ጨዋታ ነው ለማለት ይከብዳል። ያው ዋንጫውን አግኝተዋል። አራት team ኦች ተጫውተዋል። ዩናይትዶች ከዚህ ውድድር ወደ 14 ምናምን የሚጠጋ ሚሊዮን ብሮች አግኝተዋል። 0.5 አካባቢ አሪፍ ነው ብዬ አስባለሁ። ስላልተሸነፉም የተወሰነ ቦነስ አግኝተዋል። ስለተሳተፉ ከዛ ዋንጫውንም ስለበሉ ነው ተደማምሮ ወደ 14 ወደ 15 የሚጠጋ ገንዘብ ነው ያገኙት እና ያ ነገር አሪፍ ነው። የፕሪሚየር ሊግ team ማግኘታችሁ ትንሽ more የተሻለ ነገር ያደርገዋል እና አሁንም still የአልታይ የመጀመሪያዎቹን ጨዋታዎች እንደሚጀምር በጣም ግልጽ ነው እና performance ኡ ላይ ይጠራጠራሉ። ቅጣት ምት ሲመታበት ምን እንዳደረገ አይተናል። እንዴት ኳሱን እንደተፋው ነው። Almost የሚገባ ኳስ ነበረ። የመጀመሪያው ማኑኤል ኡጋርቴ ተሳስቶ cross የተደረገበት ኳስ ምንም አላደረገውም። የእሺ own goal ኡ expect አላደርገውም፣ አልጠበቀውም ብለን ማለት እንችላለን። ግን still አሁንም የአልታይ ነገር አጠራጣሪ ነው የሚሆነው። ሌላው ሌኒ ዮሮ still በጣም best ተጫዋች ነው። በጣም ምርጥ ነው። ማቲያስ ዴሊት፣ ሉክ ሾ በጣም አሪፍ ናቸው። ትንሽ ኳሱን እንደልባቸው የማንሸራሸር ነገር ይቀራቸዋል። ግን የሆነ አሞሪም ቋሚ 11 መምረጥ አለበት ብዬ አስባለሁ። ከፊት ለፊታችን ፕሪሚየር ሊጉ ሊጀምር አንድ game ነው የቀረው። አንድ game ስላችሁ እሱንም የወዳጅነት ነው። የወዳጅነት ስለሆነ ተጫዋቾችን ሊያፈራርቅ ይችላል እና እንዴት እንደሚያደርገው አላውቅም። የ false nine ኡን ነገር ቢተወው በጣም አሪፍ ነው። ራስመስን ወይ ዚርክዚ ማጫወት ይሻላል እና የትናንትናው ጨዋታ ሙሉ ለሙሉ ደባሪ ነበር። እውነት ለመናገር ደባሪ ነበር። Lazy ነበርም ብሏል ራሱ ብሩኖ እና በጣም ያስታውቅ ነበረ። ብቻ ሁለት አቻ መለየታችንም አሪፍ ነው። የማውንት ነገር በጣም አሪፍ ነው። የማኑኤል ኡጋርቴ ነገር በጣም አጠራጣሪ ነው። የ false nine የሚለው ነገር እንደማይሰራ በጣም ግልጽ ነው። ብሩኖ ግን still እኔ እዚህ ክለብ ላይ ቦታ አለው የሚለው ነገር ጥያቄ አለ። Still ጥያቄ አለ። ባለፈውም ስላችሁ ነበር ለአሞሪም ማጫወት የብሩኖ ነገር ላይሆን ይችላል ብዬ ደጋግሜ ነግሬያችኋለሁ እና የ8 ቁጥር ቦታ ላይ እሱን ማድረግ የፈለጉ አይመስልም። ማኑኤል ኡጋርቴ እና ሜኑን ለማጣመር ያደረጉት ያሉት ነገር በጣም እንትን ያስታውቃል። በቃ ሁለቱን መነጠል አልፈለጉም። ተቀይሮ እንኳን ሲገቡ ሁለቱን ነው አንድ ላይ የሚያስገቡትን፣ አንደኛዎቹን አንደኛውን ነጥለው ማስገባት እየቻሉ አይደለም። ካስሜሮ ምናልባት ከብሩኖ ጋር ሲጣመር ጥሩ ነው። በባርንማውዝ ጨዋታ አይተኗል እና በሚቀጥለው ጨዋታ እስቲ የፌሮንቲናን ኦልድትራፎርድ ላይ ስናገኝ የተሻለ ነገር ያሳዩናል ብለን ተስፋ እናድርግ እንጂ በዚህኛው አቋም ፕሪሚየር ሊጉን መጀመር በጣም ከባድ በጣም ከባድ ነው እና እስቲ እንመለከተዋለን። ያው የ friendly game ስለሆነ ብዙ አለ አይደለ ብዙ እንትን ላንል እንችላለን፣ ግን ደግሞ friendly ያሳዩን ነው ወደዛ የሚወስዱት እና የበርንሞዝን ጨዋታ ቢያመጡልኝ በጣም ነው ደስ የሚለኝ። የጠበኩት ጨዋታ ልክ አይደለም። እንደዚህ ጨዋታ ጠብቄ ያላየውም በጣም የሚያናድ ነበር። የእናንተ የተሰማችሁትን እስቲ comment ላይ ያሳውቁኝ። የዝውውር ጉዳዮች ምንም እየተባለ አይደለም። ሴስኮ እስካሁን ድረስ ምንም አልመረጠም እና አዳዲስ ነገሮች ሲሆኑ ደግሞ ነገራችኋለሁ። በሚቀጥለው ቪዲዮ እንገናኛለን። ለዚህ ቻናል ግን አዲስ ሆኖ subscribe ሳያደርጉ ካዩ subscribe ማድረጎት እንዳይረሱ። ይህን ቪዲዮ ሌሎች ሰዎች ጋር እንዲደርስ like ማድረግ እንዳይረሳ፣ comment ም እንደዛው። ይመቻችሁ።